ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ለክልሉ ምክር ቤት ባቀረቡት ሪፖርት እንደገለጹት አሸባሪው ህወሓት በክልሉ በፈጸመው ወረራ ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። ወረራውን ተከትሎ በርካታ ዜጎች ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለው እንደነበር ጠቁመው ሳይፈናቀሉ ለከፋ የኢኮኖሚ ችግር የተዳረጉ መኖራቸውንም ተናግረዋል። በአሁኑ ወቅትም አሸባሪ ቡድኑ በሰሜኑ ግንባር እያካሄደ ባለው ትንኮሳ በደባርቅ፣ በቆቦና በዋግ ህምራ በርካታ ሰዎች በአዲስ መልክ ከቀያቸው እየተፈናቀሉ እንደሚገኙ ገልጸዋል። ባለፉት ወራት ተፈናቅለው የነበሩ ከ1,143,000 በላይ ሰዎችን ወደ ቀያቸው በመመለስ ሰብአዊ ድጋፍ የማድረስና የመልሶ ማቋቋም ስራ እየተከናወነ መሆኑንም አመልክተዋል። በተጨማሪም ሳይፈናቀሉ በቀያቸው በአስቸጋሪ ሁኔታ ውስጥ ለቆዩ ከ9 ሚሊዮን ለሚበልጡ ወገኖችም ሰብአዊ ድጋፍ ማቅረብ ተችሏል ብለዋል።
ባለፉት ወራት ከተፈናቀሉት መካከል 1,143,469 ሕዝብ ወደ ቀየው ለመመለስ ከፍተኛ ጥረት በማድረግ ቀያቸው ድረስ ሰብአዊ ድጋፍ የማድረስና የመልሶ ማቋቋም ስራ ውስጥ ተገብቶ እየተከናወነ ይገኛል። ከዚህ በተጨማሪም ሳይፈናቀሉ ከቀያቸው የነበሩና ነገር ግን በጦርነቱ ምክንያት ለኢኮኖሚ ችግር ለተጋለጡ 9 ሚሊዮን ወገኖቻችን የሰብአዊ ድጋፍ ማቅረብ ተችሏል።
ተፈናቅለው ወደ ቀያቸው ያልተመለሱና በአዲስ እየተፈናቀሉ የሚገኙ ወገኖችን ጨምሮ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በተለያዩ የክልሉ አካባቢዎች የሚገኙ ከ692 ሺህ በላይ ወገኖችም በችግር ውስጥ እንደሚገኙ ዶክተር ይልቃል አመልክተዋል። የክልሉ መንግስት ወገኖቹ ወደ ቀያቸው እንዲመለሱና መልሰው መቋቋም እንዲችሉ የጀመረውን ተግባር አጠናክሮ እንደሚቀጥልም አረጋግጠዋል። የክልሉ መንግስትም ችግሩ በዘላቂነት እንዲፈታ ከሚመለከታቸው አካላት ጋር በትብብር ለመስራት የተጀመረውን ውይይትና የትብብር ስራ አጠናክሮ ይቀጥላልም ሲሉ አክለዋል። የተፈናቃዮች ቁጥር በየጊዜው እየጨመረ ከመምጣቱ ጋር ተያይዞ ሰብአዊ ድጋፉን ለሁሉም ተደራሽ ለማድረግ የአቅርቦት እጥረት እያጋጠመ በመሆኑ የክልሉ ሕዝብ የመደጋገፍ ባህሉን እንዲያጠናክር ዶክተር ይልቃል ጥሪ አቅርበዋል። የመልሶ ማቋቋምና ግንባታ ተግባርን በተደራጀ አግባብ ለማከናወን መስተዳድር ምክር ቤቱ ራሱን የቻለ የፈንድ ጽሕፈት ቤት አቋቁሞ ወደ ስራ እንዲገባ መደረጉንም አስታውቀዋል።
የመልሶ ማቋቋምና ግንባታ ተግባርን በተደራጀና በፍጥነት በማከናወን ውጤታማ ስራ ለመስራት እንዲቻል የአስተዳደር ምክር ቤቱ ራሱን በቻለ ተቋም እንዲመራ ባስቀመጥነው አቅጣጫ መሰረት ሕግና ደንብ ተዘጋጅቶ በዚህ ደንብ መሰረት የፈንድ ጽሕፈት ቤት ተቋቁሞ ወደ ስራ ለመግባት የቅድመ ዝግጅት ስራዎች እየተጠናቀቁ ይገኛሉ።
በውጭ የሚኖሩ የክልሉ ተወላጆችና ኢትዮጵያውያን የፌዴራል ተቋማትና የክልል መንግስታት በህልውና ዘመቻው ያሳዩትን አብሮነት በመልሶ ማቋቋምና ግንባታ ስራው አጠናክረው እንዲቀጥሉም ጥሪ አቅርበዋል። ዶክተር ይልቃል እንዳሉት በህልውና ዘመቻው የአሸባሪውን ህወሓት ሴራ ለመቀልበስ በተደረገ እንቅስቃሴ ከባለ ሀብቱ፣ ከንግዱ ማህበረሰብ፣ ከመንግስት ሰራተኛውና ከተለያዩ የህብረተሰብ ክፍሎች በጥሬ ገንዘብ ከ2.6 ቢሊዮን ብር በላይ ተሰብስበዋል። በአይነትም ከ1.7 ቢሊዮን ብር በላይ የሚገመት ሀብት ተሰብስቦ ጥቅም ላይ እንዲውል ተደርጓል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው ከትግራይ ክልል ተፈናቅለው ወደ ወንድም አማራ ህዝብ ለመጡ የትግራይ ተወላጆች ህዝቡ ፍቅር ሰጥቶ ያለውን በማካፈል እየተንከባከባቸው መሆኑንም ገልጸዋል። መላ ኢትዮጵያውያን በክልሉ በአሸባሪ ቡድኑ የደረሰውን ጉዳት ተገንዝበው የወደሙትን ተቋማት መልሶ ለመገንባትና ስራ ለማስጀመር እስካሁን ላደረጉት ድጋፍና ትብብር ምስጋና አቅርበዋል።
ክልላችን ላይ የደረሰውን ጉዳት የኢትዮጵያ ሕዝቦች በውል ተገንዝበው የወደሙ ተቋማትን መልሶ ለመገንባት እና ስራ ለማስጀመር ለምናደርገው እንቅስቃሴ ተርፏቸው ሳይሆን ካላቸው የአቅማቸውን ድጋፍ ላደረጉልን ለሁሉም ብሔራዊ ክልሎች፣ ለአዲስ አበባና ለድሬዳዋ ከተማ አስተዳደር፣ የፌዴራል ተቋማት፣ ባለሀብቶች፣ የዲያስፖራው ማህበረሰብ እስካሁን ላደረጋችሁልን እገዛ፣ ላሳያችሁን ወገንተኝነት በራሴና በአማራ ሕዝብ ስም የላቀ ምስጋና ላቀርብ እወዳለሁ።
ምክር ቤቱ በቀረበው የልማትና የመልካም አስተዳደር ሪፖርት ላይ በስፋት ከተወያየ በኋላ ሪፖርቱን ያጸድቃል ተብሎ ይጠበቃል። ዘገባው የኢትዮጵያ ዜና አገልግሎት ነው።